Lord, lay not this sin to their charge.
ክርስትና ገና ምኑ ተያዘና የአባቶቼን ወግ አይቼ የነቢያትና የሐዋርያትን ጽዋ ጠጥቼ ሽልማቴን እቀበላለሁ፣ ገና ዋጋ እከፍላለሁ። ሽልማቴን እቀበላለሁ፣ ገና ዋጋ እከፍላለሁ።
አንተ በሕግ ልትፈርድብኝ ተቀምጠህ ሳለህ ያለ ሕግ እመታ ዘንድ ታዛለህ? ከሕግ ባለሙያው ወንድም ቲቤሶ በዛብህ ጋር በክፍል አንድ ቆይታችን በሕግ የመደራጀት መብት፣ መንግስት የቅዱሳንን መብት ማክበርና ማስከበር ጉዳይ ላይ እንዲሁም የመንግስት ግዴታን በተመለከተ አንዳንድ ነጥቦች በማንሳት ቆይታ እንዳደረግን ይታወሳል። በዛሬው ዝግጅታችን ቀሪውን እንዲህ አሰናድተን ይዘንላችሁ ቀርበናል። አብራችሁን ቆዩ፣ ታተርፉበታላችሁ።
ሽልማቴን እቀበላለሁ፣ ገና ዋጋ እከፍላለሁ።
ለዚህ ጉዳይ እንደውም መንግስት extra effort ም እያደረገ ነው ብዬ ማስበው አስፈጻሚ አካላትን የሚያቋቁመው 1263 አዋጅ በሚወጣበት ጊዜ አንዱ ለሰላም ሚኒስቴር ከተሰጠው ስልጣንና ተግባሮች መካከል በሃይማኖት እምነቶች ተከታዮች መካከል መከባበር እንዲፈጠር አንዱ የሰላም ሚኒስቴር ስራና ኃላፊነት አድርጎ ያስቀምጣል። ይሄ ማለት ምን ማለት ነው? መንግስት ወይም እንደተባለው የማክበር ኃላፊነት አለበት። ግን አብዛኛውን ነገር ተመልካቾችም ግንዛቤ እንዲወሰድ የሚያስፈልገው መንግስት በቀጥታ በሃይማኖት ጥሰቶች ላይ ይሳተፋል የሚል ነገር አይደለም። ግን የሃይማኖት ጥሰቶች በሚፈጠሩበት ጊዜ ህግ በማውጣት ሊሆን ይችላል፣ አስተዳደራዊ እርምጃ በመውሰድ ሊሆን ይችላል። በፍትህ አካላቶችም ላይ ተገቢ የሆነ ትኩረት እንዲሰጠው ከማድረግ አንጻር ነው እየተነጋገርን ያለ ነው እንጂ መንግስት መሳሪያ ይዞ የሃይማኖት ተቋማቶችን ያጠፋል ወይም ደግሞ እንትን ተጻራሪ የሆኑ ድርጊቶች ላይ ይሳተፋል ማለት አይደለም። ሆኖም ግን እነዚህን ነገሮችን የሚያደርጉትን ከመከላከል አንጻር የራሱን አስተዋጽኦ ለመፈጸም ከተቀመጡ መርሆች፣ ከመከባበር መርሆች፣ ከመቻቻል መርሆች፣ ሁለተኛ ነገር ደግሞ ሌሎችን በማንኳሰስ ሌሎችን ስም በሚያጎድፍ አንጻርም የሚሰሩትንም ተጠያቂ እንዲሆኑ ከማድረግም አንጻር በተለይም ጽንፈኝነትን፣ አክራሪነትን፣ በተለይ ሌሎችንም ሃይማኖቶችን እውቅና ባለመስጠት የሚሰሩ ስራዎችንም ተገቢነት የላቸውም በሚል ኃላፊነትና ስልጣን ተሰጥቶ የሚሰራ ተቋም እንደተቋቋመ ግንዛቤ መውሰድ ጥሩ ነው። ያንንም መንግስት እንደ አንድ tool ወስዶ ይሄ አስፈጻሚ አካል በሃይማኖቶች መካከል መከባበርን እንዲፈጠር፣ መቻቻልን እንዲፈጠር፣ ሌሎች በሌሎችም ላይ ያልተገባ ነገሮችንም እንዳይደረግ ከማድረግም አንጻር structure ፈጥሮ ይህንን ነገሮች መፍትሄ ከመስጠት አንጻር ምን ያህል ግን ተፈጽመዋል የሚለው ነው። እነዛ ተቋማቶች ከተቋቋሙባቸው ዓላማዎች በህግ ከተሰጧቸው ግዴታዎች አንጻር ምን ያህል እየተገበሩ ነው የሚለውን ነገር በተለይም ደግሞ በጣም እኔ innovative ነው ብዬ የማስበው በተለይ የዚህ 1263 ላይ ግጭት ሊፈጥሩ የሚችሉ መንስኤዎችንም ለይቶ በማጥናት ቅድመ መከላከል ስራዎችንም መስራት አለበት የሚል እንደ አንድ ተግባር ያስቀምጠዋል። እንግዲህ በብዛት ዋናው preventive ነገሮች ላይ ነው ወይም መከላከል ላይ ነው መሰራት አለበት ብዬ ማስበው። ምክንያቱም አንድ ጉዳት በመከላከል ደረጃ መፍትሄ ካገኘንበት ችግሩ ከተፈጠረ በኋላ የሚወሰዱ እርምጃዎች በራሳቸው ውጤታማ አይደሉም፣ ውጤታማ አይደሉም። ነገር ግን በመቻቻል ላይ ቢሰራ፣ በተለይም ደግሞ ቀድሞ ምን አይነት ገፊ ምክንያቶች አሉ ብሎ በመለየት፣ ይሄ እንግዲህ በሕጉ ደረጃ እንኳን ተቀምጦ በዛ ላይ ሊሰሩባቸው ይገባሉ የሚል ነገሮች አሉና እነዚያን ነገሮች ዋነኛ እኔ ከመቻቻልና በተለይም ደግሞ ችግሮችንም ከመቅረፍ አንጻር እነዚህ የህግ ማዕቀፎች አሉ የሚለውን ማንሳት ይቻላል። እኔ እንደሚታየኝ የንቃተ ህሊና ጉዳይ የዘርፈ ብዙ ተሳታፊዎች አሉበት ብዬ አስባለሁ። በዋናነት እንግዲህ ይህንን ነገር የቤተ እምነት ራሱ ቤተ እምነቶችን በራሳቸው የተለያዩ የሚዲያ outlet ኦች፣ ያው እንግዲህ ማወቅ ያለብን ነገር በተለይ ህገ መንግስቱ በተለይ freedom of thought፣ ሀሳብን በነጻነት የመግለጽ አንዱ መሰረታዊ መብቶችና ነጻነቶች ነው። እንግዲህ አንድ ሰው እንደ ሰው የሚያደርገን፣ ምክንያቱም የሰው ልጅ ሀሳቡን የመረጠውን ሀሳብ የመከተል፣ ሀሳቡን የመግለጽ መብቶች፣ በተለይ እነዚህ አይነት እሳቤዎች በተለያዩ አማራጮች ሊደረጉ ይችላሉ። በቃል ላደርገው እችላለሁ። እንደኛ እንደምናደርገው በሚዲያ ሊደረጉ ይችላሉ። በህትመቶች ሊደረጉ ይችላሉ። እነዛን ነገሮች exhaust መደረግ አለባቸው። ይሄ አንዱ mechanism ነው። ከህግ አንጻር ሊሆን ይችላል። ህጉ ካተገባበር አንጻር ያሉ challenge ኦችም በማሳየት ሊሆን ይችላል። ሁለተኛ ነገር ደግሞ ቤተ እምነቶችም ራሳቸው ደግሞ ባላቸው የዚህ የጥምረትና ጉባኤያቸውም ላይ እኔ እሱ ትልቅ apparatus ይመስለኛል። ትልቅ council ኡ ትልቅ አቅም አለው ብዬ አስባለሁ። ምክንያቱም እንደ ህግ የተደራጀ ከመሆኑ ጋር ተያይዞ እነዛን የተለያዩ አማራጮችን በመጠቀም፣ የተለያዩ platform ኦችንም በመታገዝ፣ በ mainstream media ሊሆን ይችላል፣ በ broadcast ወይም በተለያዩ አማራጮች ወይም ደግሞ በዚህ በዲጂታል በበየነ መረብም ሊሆን ይችላሉ። እነሱን በመጠቀም የንቃተ ህሊናዎች ላይ ወይም የሰዎች አስተሳሰብ ላይ መስራት አንደኛ ፕላን ተደርጎ መሰራት አለበት ብዬ አስባለሁ። ፕላን ተደርጎ እንደ ስራ ተወስዶ፣ ሁለተኛ ለየትኛው የትኛው መጠቀም አለብኝ፣ ለወጣቱ የትኛው መጠቀም አለብኝ፣ ለሌላው የትኛው መጠቀም አለብኝ የሚለውን ነገር እንደየ group እንትኑ መጠቀም አለበት ብዬ አስባለሁ። ሶስተኛው ደግሞ በዋናነት ቀጣይነት መሆን አለበት። ቀጣይ መሆን መቻል አለባቸው። ይሄ ምን ማለት ነው? አንድ ጊዜ የተሰራ ስራ ለ6 ወር በኋላ ተመልሰ ነው ዝም ብለን ትተነው የምናቋርጠው ነገር አለ። ምክንያቱም ሃይማኖትን exercise ባደረግ ቁጥር እንዲህ አይነት ግጭቶችን ሊኖሩ ይችላሉ ብሎ ሃይማኖትና መንግስትን ከለያየ፣ መንግስትም ደግሞ እንደ አንድ አደረጃጀት እንዲህ አይነት ነገሮች እንዳይፈጠሩ በመከባበርና መቻቻል መኖር አለበት ብሎ የሚሰራ ከሆነ፣ ንቃተ ህሊናም ላይ on the same level of understanding መንግስት ብቻ የሚሰራው ላይሆን ይችላል። ከመንግስት ውጭ ደግሞ ያለው አካል ደግሞ continuous የሆነ ቀጣይነት ያለው ለየትኛው group የትኛውን ነገር አማራጭ መጠቀም አለብኝ በሚል አማራጮችን በመጠቀም የንቃተ ህሊና ስራዎች ካልተሰራ የመቻቻሉ መከባበሩ፣ ምክንያቱም በየጊዜው የምንሰማቸው ነገሮች አንዳንዱ እኮ ነገሮች ከእውቀት ማነስ የሚመጡ ሊሆኑ ይችላሉ። አንዳንዶቹ ነገሮች ደግሞ ከውጭ ገፊ ምክንያቶች ሊመጡ ይችላሉ። አንዳንዶቹ ነገሮች ደግሞ በቅንዓት፣ በተሳሳተ ቅናት የሚመጡ ነገሮች ናቸው። ስለዚህ እነዚህን ነገሮችንም በምን አግባብ የህግ ማዕቀፉን ጠብቆ ታስቦበት፣ ታቅዶበት፣ ፕላን ተደርጎ፣ outline ተደርጎ፣ ተሰርቶ፣ ተለይቶ ለየትኛው ነገሮች የትኛው መሰራት አለበት የሚለውም የእናንተም አንዱ collaborate ያደረግንበት ይሄኛው ማዕቀፍ ይሄኛው ነው ብዬ አስባለሁ እና ይህ እነዚህ ነገሮች በዛ አግባብ ሊሰሩ ይገባቸዋል ብዬ አስባለሁ። በእርግጥ እንትን ይጠይቃል፣ ሰፊ የተለያዩ እይታዎችን ማስተናገድ ይጠይቃል ብዬ አስባለሁ። በእኔ እይታ በተለይ ከሃይማኖት ነጻነት ጋር አብሮ ተያይዞ አሁን recently ያሉት የህግ ማዕቀፎች ጠንካራ ናቸው ወይም የተሻሉ ናቸው የሚል እይታ አለኝ። ምክንያቱም በህገ መንግስቱ ላይ በግልጽ በተለይ ልዩነት አለማድረግን፣ ማንኛውም ሰው በሃይማኖቱ፣ በቀለሙ፣ በአመለካከቱ ልዩነት ማደረግ አይገባውም የሚለው የህግ ማዕቀፉ መኖሩ ጠንካራ ያደርገዋል። እንግዲህ አንድ ነገር ምንድን ነው ተመልካቾች፣ እኔ ማንሳት የምፈልገው ለብዙ ነገሮች መነሻ እንደ መከላከያ ተደርጎ መታሰብ ያለበት ምን ያህል አስቻይ የህግ ማዕቀፎች አሉ ነው የሚለው ነገር አንዱ ነገር ነው። በፊት ከነበሩ አመጣጥ አንጻር ስንመለከት እንግዲህ ከኃይለ ሥላሴ ጊዜ ጀምሮ ወይም ከደርግ ጊዜና post ደርግ ያለውን ነገር ስናይ በፊት የነበረው ላይ በህግ ማዕቀፍ ደረጃ የሃይማኖት ነጻነትን የሚፈቅዱ፣ መደራጀትን የሚፈቅዱ የህግ ማዕቀፎችን ሳይሆን የምናየው ከአንድ ሃይማኖት ጋር ወይም ደግሞ ከተወሰነ ሃይማኖትንም ጭራሽ በሚጠላ አግባብ ወይም ተቀባይነትን በማይሰጥ አግባብ የነበሩ የህግ ማዕቀፎች ናቸው። ግን አሁንም ቢሆን አተገባበሩን በተመለከተ እነዚህ የህግ ማዕቀፎች አሉ፣ ጥሩ ነው። ባሉት የህግ ማዕቀፎች ደግሞ አተገባበራቸው የሃይማኖት ነጻነት ከመጠበቅ አንጻር፣ ከመቻቻል ከመከባበር አንጻር ደግሞ እንዴት ናቸው የሚሉትን ነገሮች በየጊዜው እየተፈተሹ የሚሰጡ ድምዳሜዎች ሊኖሩ ይገባቸዋል። ምክንያቱም የዛሬ 2 ዓመትና 3 ዓመት የነበሩ ነገሮች ዛሬ በምን ደረጃ ላይ ናቸው? ዛሬ ደግሞ የምናያቸው challenge ኦች ደግሞ ነገ ሊባባሱ ይችላሉ፣ ሊሻሻሉ ይችላሉ። እና እነዚህ ነገሮች ሁልጊዜም ቢሆን የህግ ማዕቀፉ ያመጣቸው opportunity ዎች ወይም እድሎች ነበሩ፣ አሉ። እነዛን ነገሮች ግን ወደ መሬት አውርዶ አተገባበሩ፣ ምክንያቱም ህግ በጣም ወርቃማ የሆኑ ህጎች አሉን ማለት አተገባበሩ ላይ አፈጻጸሙ ላይ ክፍተቶች ካሉ ህጉ መኖሩ በራሱ ጥሩ ነው። ግን አተገባበሩ ላይ ደግሞ በጋራ መፍትሄ ከማምጣት አንጻር ሊሰራባቸው ይገባል። ግን መጀመሪያ ላይ የነበሩ ህገ መንግስቶችን ስናይ በህግም ደረጃ ድጋፍ አልነበረውም። የመደራጀትም በለው የሃይማኖት ነጻነትም በለው ልዩነትንም በተለይ ከሃይማኖት አንጻር በጣም ሰፊ challenge ኦች ነበሩ። በደርግ ዘመን ደግሞ በምናይበት ጊዜ ደግሞ ጭራሽ ሃይማኖትን የማይደግፍ አይነት በሆነ መንገድ ሁሉ ነገር ወደ ፖለቲካ ብቻ የተያያዘ ነበረ። አሁን ግን የህግ አማራጮቹ ጥሩ ናቸው። አተገባበራቸው ላይ ደግሞ ሰፊ ስራዎች እንደሚጠይቁ ማየት ይቻላል።
ሽልማቴን እቀበላለሁ፣ ገና ዋጋ እከፍላለሁ።
በተለይ እዚህ የ freedom of thought፣ በተለይ የሀሳብ ነጻነትና የመረጡትን እምነት የመከተል ጉዳይ እንደ jurisprudence ወደኋላ መለስ ብለን ስናይ በጣም ረጅም ዓመት develop ያደረገ የህግ ተስተምሮ ነው። ምናልባትም እስከነ ፕሌቶ ድረስ ወደ ኋላ ሄደን ስናይ አብዛኛው ጊዜ አንድ ሰው ሀሳቡን በመድረክ ላይ ወጥቶ ስለሚያምነው እይታ ሀሳብ በነጻነት የሚገልጽበት ነው። ያንን develop እያደረገ መጥቶ ደግሞ ምናልባት ያው በተወሰነ መንገድ ቅድም የተወሰነ ያነሳሁት የ civil ና political መብቶች የምንለው በ1967 ወጥቶ ኢትዮጵያን ፈርማ ያጸደቀችው የ civil ና political መብቶችም እነዚህ freedom of thought ና consciousness በተለይ ሰው ልጅ ሰው ከመሆኑ ጋር ተያይዞ ብዙ በርካታ በተለይ ከራስን ሀሳብ ከመወሰንና ከመበየን አንጻር ያስቀምጣቸዋል። ስለዚህ እነዚህ አይነት እሳቤዎች ናቸው ወደ ህገ መንግስቱ መጥተው ማንኛውም ሰው የመረጠውን ሀሳብ የመያዝ፣ የመረጠውን እምነት የመከተል፣ ያንን ደግሞ የሚከተለውን እምነት ደግሞ የማሰራጨት፣ ይህን ደግሞ የሚሰራጭበትን ደግሞ አግባብ ደግሞ ቅድም በተወሰነ መንገድ እንዳነሳሁት በቃል ሊሆን ይችላል፣ በጽሁፍ ሊሆን ይችላል፣ በተለያዩ አማራጮች በመጠቀም ያንን ነገር ደግሞ እምነቱን ሃይማኖትን የማሰራጨት፣ የማስተላለፍ፣ የመከተል በሌላው ደግሞ ተጽዕኖ እንዳያድርበት የሚደረግባቸውን የህግ እይታዎች ማየት እንችላለን። ሆኖም ግን እነዚህ ነገሮች ደግሞ ህገ መንግስቱም ቢሆን ሃይማኖቱንና እምነቱን restrict ወይም ገደብ ባያስቀምጥም በምን አውድ መጠቀም አለባቸው? በምን አውድ መጠቀም አለባቸው ማለት የሌሎቹን እምነት፣ የሌሎችን ሃይማኖት በጋራ የመኖር እሳቤን፣ በተለይም ደግሞ በተለይ ጦርነት እና ግጭቶችን ቀስቃሽ በሆነ መንገድ እነዛን የእምነት እይታዎችን ከዛ ውጭ በሆኑ አግባቦች ብቻ መጠቀምንና መከተልን ይፈቅዳል። ስለዚህ በአጠቃላይ እነዚህ የሀሳብን እና እምነትን ከመከተል አንጻር not only ለራሴ ብቻ አይደለም፣ ይህንን የማምነው እምነት ደግሞ ለሌሎችም ማስተላለፍን ብቻ አይደለም፣ ይህንንም ልጆቼንም እንዲከተሉ ከማድረግም አንጻር፣ ያው እንደምናውቀው ልጆች ልዩ ጥበቃ የሚያስፈልጋቸው ናቸው። ስለዚህ እነሱን ደግሞ nurture ከማድረግ፣ ከመንከባከብ፣ ከእንክብካቤም አንጻር፣ እነዚህን ይዘው መልካም ዜጋ ሆነው እንዲያድጉ ከማድረግ አንጻር ህጉ ጥበቃ ያደርጋል። በተለይ እዚህ የሃይማኖት ነጻነትን በተመለከተ እንግዲህ ይዘቶቹ በዋናነት የመረጠውን ሃይማኖት መከተል እንደሚችል ህገ መንግስቱ ያስቀምጣል። እንግዲህ የመረጠውን ሃይማኖት በምንልበት ጊዜ አንድ ሰው ምርጫ ማለት ከግለሰቡ ማንነት ጋር፣ ከግለሰቡ ጋር ብቻ የተገናኘ ነው። ሌላ ሰው dictate ሊያደርገው ወይም ሌላ ሰው ስለሚመርጠው ምርጫ ሊወስንለት አይገባም የሚለውን ነገር ታሳቢ ያደርጋል። ስለዚህ የመረጠውን ወይም የምርጫውን ጉዳይ የመከተሉን ነገር የሃይማኖት ነጻነት ይዘት ላይ ልናይ እንችላለን። ይህን ነገር ደግሞ የሃይማኖት ነጻነት በምንልበት ጊዜ በግሉ መከተል ሊሆን ይችላል፣ ወይም ደግሞ በቡድን በጋራ መከተል ሊሆን ይችላል። እንግዲህ የሃይማኖት ነገር በግለሰብ ደረጃ ብቻ የምንፈጽመው ሳይሆን በጋራ የምናከናውነው ጉዳይ ነው። ስለዚህ እነዚህን ነገሮች የመረጠውን የመከተል፣ የመያዝ፣ በግል ወይም በቡድን እነዚህን ነገሮችን ደግሞ exercise የማድረግ መብቱ ህገ መንግስት ያስቀምጣል። ሌላው ነገር ደግሞ ምንድነው? እነዚህን ያመነበትን የሃይማኖት ደግሞ ወይም የሚከተለውን እምነት በሚመስለው አግባብ ማሰራጨት ወይም ደግሞ ለሌሎች ሀሳቡን ማስተላለፍ አለበት። እነዚህን ነገሮች ግን በሚያስተላልፍበት ጊዜ ያው ቅድም ያስቀመጥናቸውን scope ኦች በጠበቀ መንገድና የሌላውን ክብር በማይቃረን መንገድ ማለት ነው። ሌላው ነገር ግን ደግሞ ምንድነው? ሃይማኖትን ደግሞ ለማስፋፋት ወይም ሃይማኖትን ለመከተል፣ ምክንያቱም ያ ሃይማኖት እኔ የማውቀውን ያህል ሌሎች ወንድም እህቶቼ ላያውቁ ይችላሉ። ስለዚህ እነዛ ነገሮች ደግሞ እውቀትን መሰረት ባደረገ፣ ያው ቅድም የምናነሳቸውንም መቻቻሎችንና መከባበሮችንም ሊመጣ የሚችለው በትምህርት ነው፣ በእውቀት ነው። ስለዚህ እነዚህን ትምህርቶቹን ስለ ራሱ ትምህርቶች ሊሆን ይችላል፣ ወይም ደግሞ ከሌሎች ጋር ስለሚኖረው ግንኙነት ሊሆን ይችላል፣ ስለ ቤተ እምነቱ ወይም ስለ ሃይማኖቱ በተመለከተ ትምህርት ቤቶችንም ማቋቋም ህገ መንግስቱ ይፈቅዳል። ስለዚህ ትምህርቱን ወይም ሃይማኖቱን በምን አግባብ መሰራጨት ይችላል ወይም ደግሞ እንዴት እከተለዋለሁ የሚለውን ነገር በዛ አግባብ ያስቀምጣል። ሌላው ግን ምንድነው፣ ስለ ይዘቶች ስናነሳ ስለ ሃይማኖቱ ይዘቶች በዋናነት ስለ ልጆችና ስለ ሞግዚቶች፣ ስለ ወላጆች አስተዳደግ ነው። ያው በግልጽ እንደሚታወቀው ልጆች የወላጆች ኃላፊነቶች ናቸው። ስለዚህ እነዚህን ኃላፊነቶችን ከመጠበቅ አንጻር በተለይም ደግሞ ህገ መንግስቱ ለልጆች ልዩ እንክብካቤ የሚያስፈልጋቸው የማህበረሰብ ክፍሎች ናቸው። ስለዚህ ስም የማግኘት ሊሆን ይችላል፣ ዜጋ ሆኖ በአንድ አካባቢ ላይ ከጉዳት ከመጠበቅ አንጻር ሊሆን ይችላል። እነዚህ ሁሉ የህገ መንግስቱ ጥበቃዎች አሉ። ሆኖም ደግሞ እንግዲህ እንደ አንድ ሃይማኖት፣ እንደ አንድ ማህበራዊ አካል ስለሆነ ልጆችም ከወላጆቻቸው እነዚህን ነገሮች ይዘው የማደግ እና ልጆችን የማሳደግ የወላጆች ግዴታ እና ኃላፊነት የሚለውን ነገር ማየት እንችላለን።
የመጀመሪያው ነገር የኔ ምክር ምንድን ነው? በክርስትና ሕይወት ውስጥ የግል ሕይወት የግል ኑሮ ስለሆነ challenge ኦች አይኖሩም ወይም ደግሞ ይቀራሉ ብሎ ማሰብ ተገቢ አይደለም ብዬ አስባለሁ። የዕለት ተዕለት ሕይወታችንን ተለማምደን ከነዛ አስቸጋሪ ሁኔታዎች ጋር እያለማመዱ መውጫ መፍትሄዎችን ራሳችን ላይ መስራት አለብን ብዬ አስባለሁ እንደ ማህበር። ሁለተኛው ነገር ግን እውቀት ያስፈልጋል ብዬ አስባለሁ። ያው እውቀት በጣም አስፈላጊ ነው። ምን ማለት ነው? አንዳንድ ጊዜ ክርስትናን እንደ ግሌ ከእንትን ጋር ሲያያዝ ትንሽ እኔም disappoint ያደርገኛል። ትዕግስተኝነት ጥሩ ነው፣ ትህትና ተገቢነት አለው። ግን መጠየቅ ያለባቸውንና actively participate ማድረግ ስህተት ነው የሚለው ነገር ግን እኔ ከክርስትና ትምህርትም ጋር አላገኘሁትም። Actively participate እና መብትን በአግባቡ exercise የሚያደርግ ሰው ያልተወሰደበትን ነገር መተው አይገባውም ብዬ አስባለሁ። አንዳንድ ጊዜ ሌሎች ሰዎች ሊነጥቁን የማይገባን ነገር እኛ ስለተውነው ተወሰደብን ብለን እንናገራለን። ግን በሕግ የራሳችን እንትኖች። ሶስተኛው ነገር ግን ምንድን ነው? በየጊዜውም ደግሞ ህብረት በጣም ወሳኝነት አለው። በህብረት እኔ መጽሐፍ ቅዱስንም ባየኋቸው ወይም ባለፍኩባቸው ጊዜያቶች የትኛውም ሁኔታ ከህብረት ውጭ አይደለም። ማለት እኔ ህብረት በጣም ወሳኝነት አለው ብዬ አስባለሁ። ይሄ መጽሐፍ ቅዱሳዊም ነገር ነው። ስለዚህ በህብረት ሁልጊዜም ከተኮነ፣ ለህብረት ቦታ ከተሰጠ፣ ለህብረት ተገዢ ከሆንን፣ ምክንያቱም እኛም ያለነው በ kingdom ውስጥ ነው ያለነው፣ በእግዚአብሔር መንግስት ውስጥ ነው እንኖራለን ብለን ነው። ስለዚህ የህብረት አስተሳሰብ ያስፈልጋል ብዬ አስባለሁ እና ስለዚህ በህብረት የመኖርን ነገር በእውቀት፣ ሁለተኛ ደግሞ actively participate በማድረግ፣ ያልተከለከልነውና ያልተወሰደብንን ነገር ደግሞ፣ ማለት አንዳንድ ጊዜ መጠየቅ ያለባቸውን ነገሮች አንዳንድ ነገሮች ባለማድረጋችን፣ ግን recently የማያቸው አንዳንድ ቤተክርስቲያኖች ላይ ያየኋቸው ልምዶች እኔ በጣም ደስ እያለኝ መጥቷል። በተለይ ቤተክርስቲያን ማስጠንቀቂያ የምትጽፍባቸው፣ ሁከት ይወገድልኝ እያለች የምታስቀምጣቸው official የሆኑ letter ኦች፣ ይሄ ተገቢነትም ያላቸው መብትንም ማስከበር ጥሩ ነው ብዬ አስባለሁ። ሌላው ነገር ግን መንግስትንም መሞገት ማለት constitutional inquiry ም ይባላል። ምን ማለት ነው? መንግስት አንድን ቦታ ወይም ይዞታን እወስዳለሁ በሚልበት ጊዜ ለህብረተሰብ ጥቅም ነው የሚል መከራከሪያ የሚያነሳ ከሆነ ሃይማኖቱም ደግሞ የህብረተሰብ ጥቅም ነው። ስለዚህ እነዚህን ነገሮች በፍትህ አማራጮችም ሊሆን ይችላሉ። ሁለተኛ ነገር ደግሞ እንዲህ አይነት ህገ መንግስት issue ዎችንም የሚዳኙ ችሎቶች አሉ፣ ፍርድ ቤቶች አሉ። ማለት መሰረታዊ መብቶችና ነጻነቶች በሚጣሱበት ጊዜ እነዚህ የሚቀርቡባቸው የፍርድ ቤት የተለዩ bench ኦች አሉ ወይም ችሎቶች አሉ እና እነዛንም ደግሞ ነገር ደግሞ መሞገትም ይቻላል። ምክንያቱም የህብረተሰብ ጥቅም ማለት ምን ማለት ነው የሚለውን ነገር ህገ መንግስታዊ ትርጉም የሚያስፈልግም ከሆነ እንዲሰጥባቸው ማድረግ፣ መንግስትም ኃላፊነቱን እንዲወጣ፣ ምክንያቱም ከፕላን ጀምሮ፣ ምክንያቱም ቤተክርስቲያኖች በዛ ቦታ ላይ መኖራቸው ከታወቀ ከእቅድ ወይም ከፕላኑ ጀምሮ መካተት መቻል ይችላሉ። ስለዚህ እቅዱን፣ ሁለተኛ ነገር ደግሞ አስፈጻሚውም አካል እኮ አንዱ ልክ እንደ ቤተ ክርስቲያን counterpart ነው። ማለት ምንድነው? አንዱ ተከራካሪ ነው የሚሆነው። እንደ አንድ ግለሰብ ነው መታየት ያለበት። ቤተክርስቲያን አንድ አካል ነች። Challenge የሚደረገውም አካል እንደ አንድ ግለሰብ ነው። የተለየ መንግስት በመሆኑ ምክንያት በህግ ፊት የተለየ ስልጣን የሚሰጠው ነገር የለም። ያጠፋውም ጥፋት ካለ accountable መሆን መቻል አለበት። ስለዚህ እነዚህንም ነገሮች እንደ ማህበር፣ እንደ ቤተ ክርስቲያን ሲጠየቅ እያየን ነው። በጣም ጥሩ ሂደቶች ናቸው። ይህንንም ነገር ለህዝብ ጥቅም ነው ብሎ የሚሰራው መንግስትም አካል Conscious ሆኖ ስራዎቼን እንዴት መስራት አለብኝ፣ ከእቅድ ጀምሮ እስከ implementation ምን ማድረግ አለብኝ የሚሉትንም ነገሮች ጥንቃቄ እንዲወስድ ያስችላል ብዬ አስባለሁ። እኔም በቤተ ክርስቲያን ጉዳይና ሃይማኖትን ከሃይማኖት ነጻነት አንጻር ይጠቅማል ብላችሁኝ በተለይም ደግሞ ቤተክርስቲያን እና አሁን ካለችበት ሁኔታ አንጻር በእውቀት ላይ የተመሰረተ በተለይም ደግሞ የአድማጮችና የተመልካቾችን awareness ከፍ ሊያደርግ ይችላል በሚለው ላይ በመጋበዜ እኔም ይህንን የእናንተን ሚዲያ ማመስገን እፈልጋለሁ።
አንተ በሕግ ልትፈርድብኝ ተቀምጠህ ሳለህ ያለ ሕግ እመታ ዘንድ ታዛለህ አለው በሚል መሪ ቃል ከሕግ ባለሙያው ወንድም ቲቤሶ በዛብህ ጋር ያደረግነው ቆይታ እንዲህ በሁለት ክፍል ተሰናድቶ ቀርቦላችኋል። ከዚህ ዝግጅት የእምነትና የሃይማኖት ነጻነት ይዘቶች ላይ ማለትም በሕገ መንግስቱ ልዩ ስፍራ ከተሰጣቸው መብቶች መካከል የማሰብ፣ የእምነትና የሃይማኖት ነጻነት ዋነኞቹ እንደሆኑ ተመልክተናል። ለዚህ መብትና ነጻነት ብዙ ዓለም አቀፍ ስምምነቶችና ቃል ኪዳኖች እውቅና ከመስጠት አልፈው ልዩ ጥበቃና እንክብካቤ ያደርጋሉ። የእምነትና የሃይማኖት ነጻነት ስንል አንድ፣ በሁሉም ነገር ላይ የሐሳብ ነጻነትን ሲያካትት ማንኛውም ሰው የሚፈልገውን እምነት መያዝ ያለውን ነጻነት በኃይል ወይም በማንኛውም ሁኔታ መገደብን ይከለክላል። ሁለት፣ በተጨማሪም ማንኛውም ሰው የመረጠውን ሃይማኖት ወይም እምነት የመያዝ ወይም የመቀበልን። ሶስት፣ ሃይማኖቱንና እምነቱን ለብቻው ወይም ከሌሎች ጋር በመሆን በይፋ ወይም በግል የማምለክ፣ የመተግበር፣ የማስተማርና የመግለጽ መብትን። አራት፣ የራስን ሃይማኖትና እምነት የማሰራጨት መብትን። አምስት፣ የሃይማኖት ትምህርት ቤትና የአስተዳደር ተቋማትን የመመስረት መብት ይጨምራል። ነገር ግን ይህ መብት በማንኛውም ሁኔታ በኢፌዴሪ ሕገ መንግሥት አንቀጽ 90 ንዑስ አንቀጽ 2 ጋር መጣረስ እንደሌለበት። ስድስት፣ የሃይማኖትና የእምነት ነጻነት ወላጆች እና ሕጋዊ ሞግዚቶች በእምነታቸው መሰረት ሃይማኖታቸውንና የመልካም ስነ ምግባር ትምህርት በመስጠት ልጆቻቸውን እንዲያሳድጉ መብትን ያጎናጽፋቸዋል። ሰባት፣ በተጨማሪም የሃይማኖትና የእምነት ጽንሰ ሐሳብ ከሕሊናቸው ጋር የሚጻረር ነገርን ተገደው ያለማድረግና ሕሊናቸው እንዲተገብሩትና እንዲለማመዱት የሚፈቅደውን እንዲያደርጉ ከመገደድ ነፃ መሆንን ያካትታል። የሃይማኖትና የእምነትን ነጻነት ለመጠበቅ ሕገ መንግስታዊ ስልቶች እንዳሉና እነዚህም የሃይማኖትን ነጻነት መሰረታዊ የሰብአዊ መብት አድርጎ መደንገግ፣ ሁለት፣ የሃይማኖት ነጻነት ድንጋጌ የበላይ መሆን፣ ሶስት፣ የሃይማኖት ነጻነት ድንጋጌ በቀላሉ የማይጣስ መሆኑን፣ አራት፣ በተለያዩ ቤተ እምነቶች መካከል መቻቻልን ማዳበር የሚጠቅም መሆኑን ተገንዝበናል። በኢትዮጵያ ሕገ መንግሥት ውስጥ የሁሉም ሰው መብትና ግዴታ በግልጽ እንደተቀመጠ የግለሰብና የቡድን መብት የመጠበቅ የማስጠበቅ የመንግስት ብቻ ሳይሆን የሁሉም ዜጋ መሆኑ መረዳት፣ በወንጌል አማኞች ላይ የሚደረገውን ሕገ ወጥ እንቅስቃሴ፣ የአምልኮ ነጻነት መገደብ፣ የአምልኮ ቦታ መከልከልና ማፍረስ እንዲሁም የመሳሰሉ ጉዳዮች በሕግ የሚታዩበትን ሁኔታ የማመቻቸትና የማስከበር የኢትዮጵያ ወንጌል አማኞች ካውንስል በሕግ ከተቋቋመበት ጊዜ ጀምሮ የተሰጠው ስልጣን መሆኑ በመገንዘብ የቅዱሳን መሰረታዊ መብቶችና ግዴታዎች የማክበር የማስከበር፣ ሕግን አውቆ በመጓዝ መብትን ማስጠበቅ መሆኑን መረዳት፣ ከዚያም አለፍ ሲል መጽሐፍ ቅዱሳዊ መሰረት እንዳለው መገንዘብ፣ በሕግ ዙሪያ ያደረግነውን የዛሬውን ዝግጅታችን እዚህ ላይ አበቃን። በዝግጅቶቻችን ላይ ጥያቄ፣ አስተያየት እንዲሁም ጥቆማ ካላችሁ ከታች በተጠቀሰው አድራሻችን ልታደርሱ ትችላላችሁ። ለዛሬ እዚህ ላይ አበቃን። በሚቀጥለው የጽናት ዝግጅታችን እስክንገናኝ ከእግዚአብሔር ከአባታችን ከጌታችንም ከኢየሱስ ክርስቶስ ጸጋና ሰላም ከሁላችን ጋር ይሁን። አሜን።
ያስከፍላል።